ያከብድብሃል፣ ወይ ያቀልልሃል፣ ወይ ያቀርብልሃል። በቃ ይሄ ነው። እስኪ ዛሬ ግን እላችኋለሁ እግዚአብሔር ባየው ታያላችሁ። ዘኍልቍ 13:33። በዚያም ከኒፍሊም ወገን የሆኑ ኒፍሊም የኢናቅን ልጆች አየን። እኛም በዓይናችን ግምት እንዳንበጦች ነበርን። ደግሞ እኛ በዓይናቸው እኛ አንበጣ ነበርን። ለምን ያንተን አይን፣ ለምን የጎረቤትን አይን፣ የተራራን አይን ትነግረኛለህ? ሌላ አይን ንገረኝ እንጂ የእግዚአብሔር አይን አለ አይደለ እንዴ? የእግዚአብሔር አይን አለ አይደል? በእግዚአብሔር አይን አታየውም ወይ? አሜን በል አንዴ እባክህ። ይህም አለ በእግዚአብሔር አይን ቀላል ነው። ኢሳይያስ 49 ለምን እንደሚል ታውቃለህ? እኔ ግን በከንቱ ዘመኔን ፈጀው፣ ለማይረባ ነገር ጊዜን አቃጠልኩ አልኩ ይልና፣ ሃሌሉያ፣ ወዳ ብለው እንደዚህ አንተ ባሪያዬ ነህ፣ ባንተ እከበራለሁ አለኝ ይላል። እኔ አልኩ፣ እሱ ደግሞ አለኝ። እሱ ምንድን ነው የሚለው? እኔ ግን አልኩ። ምን አልክ? ዘመኔን በከንቱ ፈጀው፣ ለማይረባ ነገር ዘመኔን አቃጠልኩ አልኩ። ወረድ ይልና ደግሞ እንደዚህ ይላል፣ እሱ ግን አለኝ። ሃሌሉያ፣ አንተ ባሪያዬ ነህ፣ ባንተ እከብራለሁ፣ ባንተ እታያለሁ፣ ባንተ እገለጣለሁ አለኝ። እኔ አልኩ፣ እሱ አለኝ። እኔ ላለው እሱ ይለኛል። ለምን ትለናለህ? ያለህን ንገረን። አይሮፕላን ላይ የፈለግከውን ኪሎ ይዘህ ብትገባ ከበደኝ አትልም። ተሸክመህ አትገባማ። ሃሌሉያ። ለገባበት ሰጠ፣ ለገባበት ለኪሎ ሰጠ፣ ለገባበት አይሮፕላን ሰጠ። Fish ትላለህ፣ chicken ትላለህ፣ coffee ትላለህ። የተሸከምከው ትዝ አይልም። አሜን ብሎ አንዴ። ለምን ነው ታውቃለህ? ለአይሮፕላኑ ሰጠ። እግዚአብሔር ቤት ስትገባ ተሸክመ የምትዘፈዘፍ ሰውዬ፣ ተሸክመ ላይ ላይ ማምለክ አቃተኝ እኮ የምትል ሰውዬ፣ ሰው ለአይሮፕላን እንደሚሰጥ ዛሬ ነገርን ለእግዚአብሔር ከዚህ ዘመን በኋላ በሉ አንዴ፣ በአይኔ አላይም፣ በአይናቸውም አላየውም፣ በእግዚአብሔር አይን ግን አየዋለሁ። ከባድ የለም፣ ሩቅ የለም። አሜን። ይሄ ዛሬ ሆነባቸው።